በሰው ዘንድ ጠንካራ ስትሆን ደካማ፣ ደካማ ስትሆን ጠንካራ መስለህ ታይ። ጠላትህንና ራስህን ጠንቅቀህ ካወቅህ ስለምታደርጋቸው 100 የጦርነት ውጤቶች መጨነቅ የለብህም። እቅዶችህ ስትተገብራቸው እንደ ነጎድጓድ ድንገት እንዲወርዱ፣ እንደ ሌሊት ድብቅና የማይታወቁ ይሁኑ። ባልተመቸ ሁኔታ ውስጥ ሁሌም እድል እንዳለ አስተውል። ባለድል ጦረኞች መጀመሪያ ማሸነፋቸውን አምነው ወደ ጦርነት ይገባሉ። ተሸናፊዎች ግን ወደ ጦርነት ከገቡ በኋላ ለማሸነፍ ይታገላሉ። ጠላትህን ለማወቅ በጠላትህ ቦታ መሆን አለብህ። ለረዥም ጊዜ የተካሄደ ጦርነት አሸናፊ የለውም። ሴቶች፣ ወንድ ጓደኛችሁን እንደ ተወዳጅ ወንድ ልጃችሁ ተንከባከቡት። በችግራችሁ ጊዜ ከጎናችሁ ይቆማል። በጨው ውስጥ ከተዘፈቀ ምርጥ ሰይፍ ይልቅ በነፋስ ውስጥ ያለ እንጨት መሆን ይሻላል። እርምጃ ስትወስድ እንደ ሰደድ እሳት ሁንና እንደ ተራራ ጸጥ በል። አንድ ዕድል የብዙ በሮችን ዕድል ይከፍታል። የሙዚቃ ኖቶች ከአምስት አይበልጡም። የአምስቱ ቅንጅት ግን ያልተሰሙ የብዙ ውብ ዜማዎች መፈጠር ምክንያት ይሆናሉ። ጠላቶቻችሁ ጊዜ እንዳያገኙ እረፍት ነሷቸው። ሲጠግቡ እንዲርባቸው፣ ሲረጋጉ እንዲንቀሳቀሱ አድርጓቸው። የወንዙን ጅረት በትዕግስት ከታዘብክ የጠላቶች አካል ሲንሳፈፍ ታያለህ። ራስህን ጠንቅቀህ ካወቅህ ሁሉንም ጦርነቶች ታሸንፋለህ። ጠላቶችህን በ100 ጦርነቶች 100 ጊዜ ማሸነፍ ችሎታ ነው። ሳትዋጋቸው ማንበርከክ ግን ብልህነት ነው። ምንም ጊዜ ለተቃዋሚ ወርቃማ ድልድይ ሰርተህ አሻግረው። ማትያዝ ማትጨበጥ ሁንበት። በዚህም የተቃዋሚ ዕጣ ፈንታ በእጅህ እንዲሆን ማድረግ ትችላለህ። የማሸነፍ ምስጢር ያለው ጠላትህን ቀጣይ ዕቅድህን እንዳያውቅ ግራ በማጋባት ውስጥ ነው። በጥንት ሰዎች ዘንድ ብልህ ታጋይ የሚባለው የሚያሸንፍ ሳይሆን ብዙ ሳይደክም በዘዴ የሚያሸንፍ ታጋይ ነው። ጠላትህን ቀስቅሰውና ንቃቱ ምን ያህል እንደሆነ ተመልከት። በቀላሉ የጠላትህን ድክመት ለማወቅ ማድረግ ያለብህ ዋና ነገር ራሱን እንዲገልጥ መገፋፋት ነው። በራስ መተማመንህን አሳድግ። አእምሮ ለሁሉም ነገር ፈቃደኛ ከሆነ ስጋ ያለምንም ቁም ነገር ሊቀጥል ይችላል።
ብልህ ታጋይ ብዙ ሳይደክም ጠላት በራሱ ጊዜ ራሱ ወዳለበት ምሽግ እንዲመጣ ያደርጋል። ጥቃት መፈጸም ራስን በመከላከል ውስጥ ያለ ሚስጥር ነው። ራስን መከላከል ደግሞ ጥቃት በመፈጸም ውስጥ ያለ እቅድ ነው። ትንንሽ ለውጦች የትልልቅ ውጤት ምክንያት ናቸው። ከመንቀሳቀስ በፊት በሚገባ አስብ። የድርጊት ልህቀት ማዕረግ የሚገኘው እያንዳንዱን ጦርነት በማሸነፍ ውስጥ ሳይሆን ያለ ጦርነት ጠላትን ማንበርከክ ውስጥ ነው። ራስህንና ጠላትህን ችላ ካልክ አደጋ ላይ ለመውደቅ አቅደሃል ማለት ነው። ጥቅም ካላየህበት በስተቀር ውድ ጉልበትህን አታባክን። ምሽግህ አስተማማኝ ካልሆነ ውጊያ አትጀምር። ጓደኛህን እንደ ራስህ መውደድ በጣም ቀላል ነው። ጠላትህን እንደ ራስህ መውደድ ግን ከባዱ የሕይወት ትምህርት ነው። ጉዳዩ ቀላል ሲሆን አስቸጋሪ እቅድ አቅድለት። የትልቋን ዛፍ ፍሬ ለመብላት ትንሽ እያለች ትልቅ እንክብካቤ አድርግላት። ጠላት ስላንተ ብዙ የሚያውቀው ጓደኛ ነው። ጓደኛ ከጠላት ጋር ጓደኛ ከሆነ ጠላቱ አድርጎሃል ማለት ነው። ከስኳር ጋር የተቀላቀለ መርዝን አብዝተህ ተጠንቀቅ። የጦርነትን ክፋት የሚያውቅ ስለ ጥቅሙ ሊያወራ አይችልም። ጦርነት እንደ ውሃ ቅርጽ የለውም። ወታደሮችህን እንደ ልጅ ካሳደግካቸው በችግር ሰዓት ያለምንም ማቅማማት ከጎን ይቆማሉ። መሪ ጉልበተኞችን በጉልበቱ ሳይሆን በምሳሌ ይመራል። የበላይና የበታች ኃይሎችን እንዴት መያዝ እንዳለበት የሚያውቅ የሁሉም የበላይ መሆኑ አይቀርም። በጦርነት ውስጥ የመጨረሻ ብልህነትን ስትጠቀም ትልቁ ልታደርገው የምትችለው ነገር ጠላቶችህን መደበቅ ነው። እቅድ ያለ ዘዴ አሰልቺ የድል መንገድ ነው። ዘዴ ያለ እቅድ ደግሞ ከሽንፈት በፊት ጫጫታ ነው። ምርኮኞች መታከምና መጠበቅ አለባቸው። ሰው እንዳይዘናጋ ጠላቱን ጨርሶ ማጥፋት የለበትም።
ሰላም